የአሚጎስ ቤተሰቦች፣ የአሚጎስን ወቅታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስምረት ሙሉጌታ ነኝ። አብራችሁን ቆዩ። በሀገር አቀፍ ደረጃ ለ11ኛ ጊዜ በአዲስ አበባ ከተማ አስተዳደር ለአራተኛ ጊዜ የሚካሄደው ኤግዚቢሽን ባዛርና ሲምፖዚየም የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና በሚል መሪ ቃል ከጥር 28 እስከ የካቲት 3 ቀን 2017 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል ሊካሄድ ነው። በዚህ ሀገር አቀፍ ኤግዚቢሽን ባዛር ከ350 በላይ የአምራችና ሸማች ህብረት ስራ ማህበራት እንዲሁም ከ100 በላይ ልማታዊ ድርጅቶች ተሳትፎ በማድረግ የተለያዩ የግብርና የኢንዱስትሪ ምርቶች በቀጥታ ለተጠቃሚ ይቀርባሉ። በኤግዚቢሽንና ባዛሩ ከ70,000 በላይ የሚሆኑ ሰዎች እንደሚሳተፉበት ተገልጿል። ዝርዝሩን ተከታትለን እንመለስ።
በቅርቡ የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና በሚል መሪ ቃል ኤግዚቢሽን ባዛርና ሲምፖዚየም በአዲስ አበባ ኤግዚቢሽን ማዕከል ይካሄዳል። የዚህ ባዛርና ሲምፖዚየም ዓላማ አንደኛ በሁሉም የሀገራችን ክልሎች በዘንድሮ ዓመት በተለይ የግብርና ምርትን በተመለከተ በከፍተኛ ደረጃ ምርት እንዳለ ይታወቃል። እያደገ የመጣውን ምርት ተገቢውን ገበያ እንዲያገኝ፣ ከዚሁ ጋር ተያይዞ የከተማችን ሸማች ህብረተሰብ የገበያ አማራጭ፣ የዋጋ አማራጭ ጭምር እንዲያገኝ ሁለቱን ለማገናኘት የታለመ ነው። ዋነኛው ዓላማው ይሄ ነው። የምርት አይነትም የዋጋም የገበያም አማራጭ ለመስጠት በማሰብ የሚዘጋጅ ነው። ሌላኛው የዚህ ዝግጅት ዓላማ በአምራችና ሸማች ህብረት ስራ ማህበራት፣ በህብረት ስራ ማህበራት፣ በግብዓት አቅራቢና ተጠቃሚ ኢንዱስትሪዎች እንደዚሁም በህብረት ስራ ማህበራትና በመንግስት የልማት ድርጅቶች መካከል ዘላቂ የገበያ ትስስር እንዲፈጠር ለማድረግ ነው። ኤግዚቢሽን አለ፣ ባዛር አለ፣ ሲምፖዚየም አለ። ስለዚህ ኤግዚቢሽኑ ላይ በዋነኛነት ምርቶች፣ ቴክኖሎጂዎች የማስተዋወቅ ስራ ይሰራል ማለት ነው። ባዛሩ ግብይቱን የሚመለከት ነው። ሲምፖዚየሙ ደግሞ የህብረት ስራ ማህበራት ሚና በሀገራችን የብልጽግና ጉዞ ውስጥ ምን ማለት ነው በሚለው ጉዳይ ላይ ወደ አምስት የተለያዩ ጽሁፎች ቀርበው በሁሉም ባለድርሻ አካላት ውይይት ይደረጋል። በዚህ መድረክ በከፍተኛ የመንግስት የስራ ኃላፊዎች፣ የፌዴራልም የክልልም ባለድርሻ አካላት፣ የማህበራት አመራሮች፣ የዩኒቨርሲቲዎች ተወካዮች፣ ከህብረት ስራ ጋር በተያያዘ ትምህርት ስልጠና የሚሰጡ ዩኒቨርሲቲዎች ስላሉ፣ እንዲሁም ከተለያዩ የህብረተሰብ ክፍሎች የተውጣጡ ከ500 ያህል ሰዎች የሚሳተፉበት ሲምፖዚየም ይደረጋል ማለት ነው።
11ኛው ሀገር አቀፍ ኤግዚቢሽን ባዛርና ሲምፖዚየም የግብርና ምርት ተገቢውን ገበያ እንዲያገኝ፣ በከተማ ውስጥ ያሉ ሸማች ህብረት ስራ ማህበራት የገበያ አማራጭ እንዲሆንና የፋይናንስ ህብረት ስራ ማህበራት ትስስር በመፍጠር የተቀናጀ አገልግሎት መስጠትና በህብረት ስራ ሴክተሩ ያለውን የፋይናንስ እጥረት መቅረፍ እንደሚያስችል የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ሺሰማ ገብረስላሴ ገልጸዋል። ተከታትለን እንመለስ።
ይህ ፕሮግራም ሶስት መሰረታዊ ዓላማዎች ተቀምጠውለታል። የመጀመሪያው ዓላማም ስለ ህብረት ስራ ማህበራት አስፈላጊነት፣ በሀገራችን የልማት የብልጽግና ጉዞ ውስጥ ስለሚኖራቸው ሚና፣ ያንን ሚና ለመወጣት ደግሞ አሁን እያጋጠማቸው ስላለው ውስጣዊም ውጫዊም የሆነ ተግዳሮት፣ ይህንን አልፈን የተሻለ በሌሎች ሀገራት እንደምናየው ተጽዕኖ ፈጣሪ የሆኑ፣ ቁጥር ላይ ሳይሆን ተጽዕኖ ላይ ያተኮሩ፣ ገበያን የመወሰን ብቃት ያላቸው፣ የአባሎቻቸውን ጥቅም የማስከበር ብቃት ያላቸው፣ ከአባሎቻቸው ጋር ግልጽ ግንኙነት መፍጠር የሚችሉ፣ በአባሎቻቸው እምነት የሚጣልባቸው፣ trust build ያደረጉ ህብረት ስራ ማህበራትን ማብዛት መፍጠር። ስለዚህ ለዚህ ህብረተሰቡ አሀ ነገሩን ተገንዝቦ ወደ አባልነት እንዲመጣ ማድረግ ነው። ስለዚህ በአምራች ስራ ላይ የተሳተፉ ይሁኑ ወይም እዛ ላይ የሚያተኩሩ ይሁኑ አገልግሎት ላይ የሚያተኩሩ የሆኑ፣ ከዛ ውስጥ ከአገልግሎት ውስጥ ደግሞ ለምሳሌ ፋይናንስ ህብረት ስራ ማህበራት የሆኑ የቁጠባ ባህል እንዲዳብር፣ እንዲያድግ፣ የተቆጠበው ገንዘብ ለስራ እድል ፈጠራ፣ ለኢንቨስትመንት መዋለ ንዋይ ማለት ነው፣ የሚከማች መዋለ ንዋይ ማለት ነው። ስለዚህ የግሉ በባንክም በግብር መልኩም የሚከማች መዋለ ንዋይ ሊያመጣ ይችላል። ህብረተሰቡ ጋር በተበተነ መንገድ ያለው ትንንሽ ነገር ተሰብስቦ አንድ ቅድም እንዳልኩት የካሜራ stand ኡ ሶስት እግር ባይኖረው እንደማይቆመው ሁሉ ይሄ ሀብትም ወደዚህ ካልመጣ፣ በነገራችን ላይ እንደውም ድሃ ሀገር ነን ምናምን ስንል እኮ የተከማቸ ነገር የለንም ነው እንጂ በእያንዳንዱ ሰው እጅ እኮ ሀብት የለም ማለት አይደለም። ኢትዮጵያ በዚህ ደረጃ ሀብት የላትም ማለት አይደለም። ይሄ የሚረጋገጥባቸው በርካታ ጥናቶች፣ በርካታ መንገዶች አሉ እና ያንን ወደ ልማቱን በሚደግፍ መንገድ፣ የብልጽግና ጉዞውን በሚደግፍ መንገድ ለማምጣት የሚቆጠበው መቆጠብ አለበት። የተቆጠበው ለትክክለኛ ስራ ውሎ ጥቅም አምጥቶ አባላቱን ጠቅሞ በአግባቡ መመለስ አለበት። በዚህ ጉዳይ ላይ ለመነጋገር ነው። በተለይ ሲምፖዚየሙ አምስቱ የሚቀርቡ ጽሁፎች አንዱ ፋይናንስን የሚመለከት ነው። በዚህ መንገድ ነው የሚሆነውና ለሁላችንም ጠቃሚ ፕሮግራም ነው ብለን በደንብ ልናስተዋውቀው፣ በደንብ ልንሳተፍበትም ውጤቱም ልንገመግመው የሚገባ ፕሮግራም ነው ብለን ነው የምናስበው።
በመርሃ ግብሩ ላይ ከ500 በላይ የሚሆኑ ተሳታፊዎች የሚሳተፉበት ሲምፖዚየም እንደሚኖር የተመላከተ ሲሆን የኤግዚቢሽንና ባዛሩ ዋናው ዓላማ ህብረት ስራ ማህበራት ምርትና አገልግሎታቸውን በሀገር አቀፍ ደረጃ ለተጠቃሚዎች በማስተዋወቅ ዘላቂ የግብይት ትስስር በመፍጠር አባላት ተጠቃሚ ለማድረግ እና የህብረት ስራ ሴክተሩን ገጽታ ለመገንባት እንዲሁም የህብረት ስራ ማህበራትን ሪፎርም ተግባራዊ በማድረግ ህብረት ስራ ማህበራት በግብይቱ ተወዳዳሪ እንዲሆኑ በማስቻል በሀገር አቀፍ ደረጃ የህብረት ስራ ማህበራት በኢኮኖሚ እድገት ውስጥ እያከናወኑ ያለውን ተግባርና በቀጣይ ዘርፉን በማዘመን ሀገራዊ መግባባት እንደሚፈጥር የአዲስ አበባ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ተጫነ አዱኛ ገልጸዋል። ተከታትለን እንመለስ።
እንግዲህ ያው እንደተባለው በአዲስ አበባ ደረጃ ለአራተኛ ጊዜ፣ በፌዴራል ደረጃ ለ11ኛ ጊዜ ዘንድሮ የህብረት ስራ ማህበራት ሚና ለሀገር ብልጽግና በሚል መሪ ቃል የባዛር ሲምፖዚየም እና ኤግዚቢሽን ከፊታችን ጥር 28 ጀምሮ እስከ የካቲት 3 ድረስ ይካሄዳል በአዲስ አበባ ከተማ። ይህም ፕሮግራም በጋራ ነው ያዘጋጀነው። ከፌዴራል ህብረት ስራ ኮሚሽን እና የአዲስ አበባ ህብረት ስራ ኮሚሽን በጋራ ነው ይህን ዝግጅት ሁሉንም ያዘጋጀነው። ህብረተሰቡ ከዚህ የሚያገኘው ጥቅም ምንድን ነው የሚለው፣ ያው በየአመቱ ባዛርና ኤግዚቢሽን ሲካሄድ በተለይ ደግሞ ባዛሩ ላይ ሰፊ ምርቶች ናቸው የሚቀርቡት። ከሁሉም ክልሎች ምርቶቻቸውን ይዘው ይሳተፋሉ ማህበራት፣ በርካታ ማህበራት ምርቶቻቸውን ይዘው ይሳተፋሉ። በተመሳሳይ ከአዲስ አበባም የተመረጡ ማህበራት በዚህ ባዛር ላይ ይሳተፋሉ። እነዚህም የሚቀርቡ ምርቶች አንጻራዊ ከገበያው የተሻሉ፣ ከዋጋ አንጻር ከጥራትም የተሻሉ ምርቶች ናቸው በዚህ ገበያ ላይ የሚቀርቡት ማለት ነው። ስለዚህ ለህብረተሰቡ ይጠቅማል ብለን እናስበው አንደኛ ገበያን ከማረጋጋት አንጻር የተሻለ ምርት የሚያገኝበት፣ ከዋጋ አንጻር የተሻለ ምርቶቹን አግኝቶ የሚሸምትበት ነው ማለት ነው። ከጥራትም አንጻር የተሻሉ ከክልል እንዳለ የመጡ፣ ከማህበራት ቀጥታ የመጡ ምርቶች ናቸው እና ጥሩ ምርቶች ናቸው የሚሆነው ለሸማቹ ብለን እናስባለን። ከዛም ባሻገር ማህበራቶቻችን የተለያዩ ደረጃዎች ላይ ደርሰዋል። ዝም ብሎ ምርትን ከማቅረብ ከሸማችነት ባሻገር ወደ ማምረት የተሸጋገሩ በርካታ ማህበራት አሉ። የእነዚህን ማህበራት ምርቶችም የማስተዋወቅ ስራ ይሰራል። ኤግዚቢሽን ስንል ማህበራቶቻችን ምን አይነት ቴክኖሎጂ እየተጠቀሙ ነው ያሉት፣ ወዴት እየተሸጋገሩ ነው ያሉት፣ በኢኮኖሚ ውስጥ በሀገሪቷ እድገት ውስጥ ምን ያህል ከፍተኛ ድርሻ እየተጫወቱ ነው ያሉት የሚለውን ነገር በኤግዚቢሽን መልክ የሚቀርቡ ነገሮች አሉ። የማህበራቶቻችን ሁኔታ የሚያሳይ ማለት ነው። በዚህ ደረጃም ይሄንን የማህበራቶቻችንን እንቅስቃሴ ማየት፣ የመደገፍ፣ ምርቶቹን የመሸመት እድል ያገኛል ነዋሪውና ህብረተሰቡ ማለት ነው። ይሄን እድል እንዲጠቀም ነው ጥሪ የምናስተላልፈው እንደ ህብረት ስራ ኮሚሽን።
ውድ የህብረት ስራ ማህበራችን ቤተሰቦች፣ የአሚጎስን ወቅታዊ ዜና እንዲሁም ልዩ ልዩ መረጃዎች ለመከታተል የህብረት ስራ ማህበራችንን ማህበራዊ ትስስር ገጽ like፣ follow ና subscribe በማድረግ እንድትከታተሉ እንጋብዛለን። ሰናይ ቆይታ።